ኤርሚ ግን ጥያቄውን አልመለሰም እኮ። ማርያምን ትጠላታለህን የሚል ጥያቄ ተጠይቋል።
ፈርቶ ነው።
ምንድነው ጥያቄው? ማርያምን ትጠላታለህ ነው። የኦርቶዶክስ እና የማርያም የኦርቶዶክስ ማርያም ከሆነች አዎ ጠላታለሁ። ምክንያቱም እሷ ሰውም ስላይደለች ነው የምጠላት። ሰው ብትሆን እንኳን እወዳታለሁ። የኦርቶዶክሷ ማርያም በጣም ነፍሴን የምትጸየፋት፣ የእውነት እንደው ይኸው record ብታደርጉ በደንብ አድርጉ። የኦርቶዶክሷ ማርያም ነፍሴን የምትጸየፋት ለምን ብላችሁ ብትሉ ምክንያቱ ጭምር አብራችሁ አስቀምጡ። ሰው ስላይደለች ምንድናት? አውሬ ሆና ስላየኋት የሚመጥናት ቃል ይሄ ስለሆነ ማለት ነው። በመጽሐፍቶቻቸው ላይ የአውሬነት ባህሪ ያላት ሆና ስላየኋት ሰው ስላይደለች፣ እነሱም ሰው አይደለችም ብለዋል በመጽሐፍቶቻቸው። ሰው ስላይደለች፣ ሰው ብትሆን ኖሮ እንወዳት ነበር። ማንም ትሁን ማንም፣ ስራዋ ክፉ ቢሆንም ሰው ብትሆን ሰው እንወድ ነበር። ግን ሰው ስላይደለች ነፍሴ አጥብቆ ይጸየፋታል። የጌታችንን እናት፣ የጌታዬን እናት፣ የአማኑኤልን እናትማ እኔ ብቻ አይደለሁም፣ በሚሊዮን የሚቆጠር የወንጌል አማኝ እጅግ እንወዳታለን፣ እጅግ እንወዳታለን። እሷ humble ናት፣ ትሁት የሆነች እናት ናት፣ ትሁት የሆነች እህት ናት በክርስቶስ። ይሄ የማወራው ስለ እስራኤላዊቷ እህቴ ነው የማወራው፣ ስለ እስራኤላዊቷ እናቴ ነው የማወራው። እሷ የኔም ናት። Okay እንጂ ለኦርቶዶክስ ብቻ እንደ ቅቤ ቅል ርስት አድርጎ የሰጣቸው እነሱ ብቻ የሚያቀነቅኑላት አይደለችም። እስራኤላዊቷ እህት፣ እስራኤላዊቷ እናት፣ የጌታችን እናት፣ የጌታዬ እናት፣ የኢየሱስ እናት፣ እሷን እጅግ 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 እንወዳታለን። እኔ እወዳታለሁ፣ ወንድሞቼም እህቶቼም ይወዷታል። በዚህ ጉዳይ ላይ እኮ ማን ነው ቀርቦ የሚነጋገር? ደፍሮ ማን ነው ፊት ለፊታችን የሚቆም? እስኪ አንድ ኦርቶዶክሳዊ ገብቶ እናንተ ማርያምን ትጠላዋታላችሁ ብሎ ይበለን፣ ምክንያቱን ሁሉ ጭምር ይዘርዝርልን። እኛ ደግሞ ኦርቶዶክሳውያን ማርያምን እንዴት እንደሚጠሏት ምክንያቱን ጭምር እስኪ ልዘርዝር። አንድ ፊታችን አይቆሙም። ይኸው እግዚአብሔር ምስክር ነው። አንድ እንኳን ከየስርቻው ጫወቱን ተፍቶ በውሃ ተግሞጥሞጦ የሚመጣ ጎረምሳ አይደለም፣ ሊቃውንቱ እንኳን ራሱ ፊት ለፊታችን አይቆሙም። እስኪ ይገለጥ መጽሐፍቱ። የጴንጤም ጉድ ካለ እስቲ ይገለጥ። ማርያምን ትጠሏታላችሁ ብለው የሚሉ አለ አይደል? እስኪ መጥተው ያለ ጫጫታ ይኸው የምጠሉበት ምክንያት አንድ፣ ሁለት፣ ሶስት ብለው በቪዲዮ ወይ በተጻፈ በመረጃ ማለት ነው ያሳዩ እስቲ ለህዝብ፣ ያጋልጡን፣ በቃ ግልጥልጥ ያርጉብን የተደበቀ ሚስጥር ካለን ማለት ነው። የለም። እነሱ ግን የሚጠሏት ማን ነው? እነሱ ግን የጌታችንን እናት እንዴት እንደሚጠሏት፣ ትውልድ ሁሉ እንዴት ስሟን እንዲጠላው እንዳደረጉ በመጽሐፎቻቸው በንግግራቸው ጭምር ያለውን ቪዲዮ እናሳያቸው። ኦርቶዶክሳዊ የሆነ እስኪ ይምጣ ወገኖች። መልካም ፈቃዳችሁ ከሆነ 450 ምናምን ሰው አለ። የምንቆይ ከሆነ እስኪ share አድርጉት። እዚህ 20,100 ነው ያለው፣ 30,000 እስኪ እናስገባ። እስቲ ቶሎ ማን ነው የሚመጣ ከኦርቶዶክሳውያን? እስቲ 30,000 እናስገባ ወገኖች፣ እዚህ ያላችሁ share ኡን እስቲ 30,000 እናስገባ። Share ብቻ። ፋኑን አጥፊ ኤፍራት። It's cold. አዎ አየህ፣ እጨፈልቅልሃለሁ ቶላ፣ እቺን ጣዖትህን እጨፈልቅልሃለሁ። አንተ የኔ ልጆች ነው አይደል ሰይጣኖች ብለህ የምትለው? ግድ የለህም አይዞህ። እቺ ያንተን ማርያም ብለህ የምትላት ጣዖትህን አናቷ ላይ ቆሜ እንደዚህ ናና እስኪ መስክርላት። አንተ ያቺ ግድግዳ ላይ የለጠፍካት በ wallet ውስጥ አድርገህ በኪስ ውስጥ ፈስን ስትፈሳባት የምትውላት፣ እለዋ ላይ ስታንዛርጥባት የምትውላትን ስዕል ናና እኔ ፊት እስኪ እውነት አድርጋት። Okay፣ ናግባ ናግባ።
አዎ ደግሞ አለው ኪሳት wallet ኪሳችሁ ውስጥ ጠብቅኝ እመቤቴ ብለህ ከኋላ ኪስህ wallet ውስጥ አድርገህ ከብር ጋራ ፈስህን ሁሉ ስታንዛርጥ በፈስህ ስታጥናት የምትውላትን ሁሉ ማለት ነው። እሷም ፈስ ካላት እናስፈሳታለን ማለት ነው። ናግባ ናግባ፣ የሰው እጅ ስራ ቀልድ። እሷም ትፈሳ ከሆነ እናስፈሳታለን እዚሁ ያቺ ስዕሏ ላይ ያለችዋ ማለት ነው። ኑ ግቡ። እስኪ ማን ነው ማርያምን የሚጠላ? ኑ ግቡ። እሷ የጌታ እናት ነች ብለህ ስትል እኛ ላይ እኮ እየቀለድክብን እንደሆነ እኮ ነው የሚገባ። የረከሰ ስዕል ይዛችሁ ትናንትና እያወራንበት ነበር። የረከሰ ስዕል ይዛችሁ የረከሰ ማለት ነው። የረከሰ የማያድግ ሕፃን፣ የረከሰች ሴትዮ እሷን ፎቶ ይዘህ ማርያም ነች የጌታ እናት ብለህ ብትለኝ አትቀልድ ነው ብዬ የምልህ። የጌታዬ እናት እሷ በሰማያት ናት ያለችው በእግዚአብሔር ገነት። ልጇም እንኳን አድጎ 2000 ዓመት እኮ ነው። የስጋ እንኳን የእድሜ ቆጠራ ተብሎ ይባል የዛሬ 2024 ዓመት ነበር። በስጋ ልደቱ እንኳን እንቁጠር ብለን ብንል ከዛ ጊዜ ጀምሮ ኢየሱስ እድሜው ስንት ነው አሁን? በስጋ ልደቱ ማለት ነው። 2000 ዓመት እኮ አለፈ። አንተ ገና የማያድግ ጭባ ህፃን ልጅ ይዛ እንትን ያለች እሷን ይዘህ ትንገታገታለህ እንዴ? በእግዚአብሔር መጽሐፍት ላይ ኤልዛቤልን ጣሏት ይላል እኮ። ማን ነው ከኔ ጋር የነበረ አለ የናሚስ ልጅ እዩ ወርውሯት አለ ከሰገነት ላይ። እቺ ትውልድ ላይ የነገሰች አውሬ በቃ ያለ ርህራሄ መፈጥፈጥ አለባት። አስረግጬ የምነግራችሁ ከጌታዬ እናት ከኢየሱስ ክርስቶስ እናት ከጌታችን እናት ጋር እኛ ደመኛ ጸበኛ አይደለንም። እሷን እንወዳታለን፣ እንወዳታለን። እንደዚህ እያላችሁ ጻፉ። መጻፍ የምትችሉ ወንድሞች እናቶች፣ እስራኤላዊቷን እስራኤላዊቷን እያላችሁ ማለት እሷ ነች እስራኤላዊቷ እውነተኛ የጌታ እናት እስራኤላዊቷን ማርያም እወዳታለሁ እያላችሁ ጻፉ። መጻፍ የምትችሉ መለየት አለበት። እስራኤላዊቷን እያላችሁ በሉ። አዎ ከዛች ውጪ ማርያም ወደ ውጭ እኛ የምናውቃት እስራኤላዊቷን ማርያም አብራችሁ እየጨመራችሁ thank you እሙቲ ጽፋለች። እስራኤላዊቷን ማርያም ቡካዬ ጽፋለች። እስራኤላዊቷን ማርያም ማን እስራኤላዊቷ ብቻ ትበል brother፣ ማርያም ብለህ ጻፍ እንጂ ካልሆነ mute ነው የማደርግህ። Mute አድርጌያለሁ። የምን እስራኤላዊቷ ብቻ ማለት ነው? እስራኤላዊቷን ማርያም እወዳታለሁ። እሷ የጌታችን እናት ናት። Thank you ተባረኩ ወገኖች። የምን እስራኤላዊቷ ብቻ ማለት ነው? ማርያምን ወዳታለሁ ብለህ አጨምርም እንዴ? በቃ የኢየሱስ እናት እሷ ናት። ማርያምን ትወዷት አትወዳት ምናምን ብለህ ስትል ማንኛይቱን በሏት፣ እስራኤላዊቷን ወይስ ሌላ እነሱ የፈጠሯት አለች? እስራኤላዊቷን እያልከኝ ነው? አይሁዳዊቷን ማርያም ከሆነ እንዴ የጌታዬ እኮ እናት ናት። አምላኬን በስጋ የወለደች እኮ እናት ናት። እሷ እንዴት ነው የምንጣላት እኛ? የኦርቶዶክሷን ግን እንዘቀዝቃታለን አልኩ። ጌታ ምስክር ነው። ዓለም እያየ በክብሪት ነው ጭሬ የማነዳት። ዓለም እያየ አልኩ። Live ቀጥታ ስርጭት። አዎ ጣዖታትን የምናሞካሽበት ጊዜ የለም። ዓለም እያየ እየቀዳደዱ ለከሰል ማንደጃ ማቀጣጠያ ነው እንጂ ማለት እስራኤላዊቷን ማርያም የጌታ ኢየሱስ እናት ናትና እንወዳታለን። አራት ነጥብ። ግልጽ ነው፣ ግልጽ ነው። ለምዳችኋል። በዘመናት እኛ ላይ የውሸት ወሬያችሁን ስታወሩ ማለት ነው፣ በክርስቶስ ሕዝብ ላይ ማለት ነው። እነሱ ማርያምን አይወዷትም ይላሉ። እሰይ እንደዚህ አጥለቅልቅልኝ ጴንጤ ወገኔ፣ እስራኤላዊቷን የጌታዬ እናት ማርያምን እንወዳታለን። ደመኛችን አይደለች እ የምትሰማን ዓለም ውስጥ አይደለችም እንጂ ያለችው we love you ማርያም ብለን ብንላት አየህ፣ ቃል በቃ ለዘመናት ዋሽተዋል። እየመጣ ማንም ቅርሻቱን እኛ ላይ ነው የሚያቀረሸው። እሷ እግዚአብሔር ያከበራት ናት፣ እኛንም እግዚአብሔር ያከበረን። ለምን እንጠላታለን? እሷ መድኃኒቴ ብላ ያለችውን መድኃኒታችን ብለን በማለታችን ምንድነው ስህተቱ? እስኪ ኦርቶዶክሳዊ የሆነ ይምጣ። ኑ በቅንነት እናወራቸዋለን። ኑና አውሩን እስኪ ንገሩን፣ የምንጠላበትን ምክንያት ንገሩን። ያው ጴንጤ ወገኔ እየጻፈው ያለውን አንብብ። አይን ያለ ማለት ነው። ለዘመናት ዋሽታችኋል። ከእግዚአብሔር ጋር የተካከለች ማርያም እውነት ነው ብዬ የምልህ የኢዩ አምላክ እግዚአብሔር ምስክሬ ነው። የናሚስ ልጅ የኢዩ አምላክ አልኩ። ወደ ኢዝራኤል እየገሰገሰ ሲሄድ ከኔ ጋር ያለ ማን ነው ብሎ አለ። ፈጥፍጧት አለ ኤልዛቤልን ከሰገነቷ ላይ ወርውሯት አለው። ወረወሯት ከሰገነቷ ሰውነቷ ተበጣጥሶ ተቆራርጦ ነው በዛና በዛ ወድቆ በወደቀበት ውዳቂ ቦታ ላይ አካሏ እንኳን አልተሰበሰበም። በነቢዩ በኤልያስ የተነገረ የትንቢት ቃል ይፈጸም ዘንድ ግድ ነበርና ስጋዋ ተበጣጥሶ በወደቀበት ነው ውሾች የበሏት። አሁን እቺ ስዕል ስጋዋ የሚበጣጠስም ስጋ የላትም፣ ግን እነሱ ሲፈልግ አንዴ ወተት ታፈልቃለች፣ ጡት ታጠባለች፣ ከስዕሏ ጡት ወጣ ይልሃል፣ አንዴ ደም ይላል፣ አንዴ ላበት ይላል። ሽንቷን ሸናች ብቻ ነው ያላሉ። ሽንት ሸናለች ብቻ ነው ያላሉ። ወተት ፈለቀ ይላል ከስዕል ላይ፣ ዘይት ታፈልቃለች ይላል፣ ደም ታፈሳለች፣ ወዝ ላብት ታወጣለች ይላል። ሽንቷን ሳሸና ቀልደኛ ትውልድ። እሷን አሁን ከተቀመጠችበት ግድግዳ ላይ እያወረክ መፈጥፈጥ ነው። የሚቆራረጥ ነገር የለም። ስጥላትም ያው ካርቶን ካርቶን ነው። ምኑ ነው በመስታወት frame ያስቀመጥከው ከሆነ እንክትክት ይላል። ከዛ ውስጡ ያለውን ወረቀት በጭቅጭቅ አድርገህ ለከሰል ማቀጣጠያ ማለት ነው። እኔ ታላቅ ወንድሜ ወደ ጌታ ሳይመጣ በፊት ሚስት ያገባት ነበረች፣ የኦርቶዶክስ አማኝ ሆና ማለት ነው። ቀበሌ 15 ናዝሬት ነበር ይኖሩ የነበሩትና እና በቃ ልነግራቸው አልችልም እንዴት እንዴት እንደሚያረጋት እኔም በምታይ ሰዓት ላይ። እኔ ደግሞ የወንድሜ ሚስት ስለሆነች ሊያገባት ወዷት ነው። ምን አረገዋለሁ እንግዲህ መታ አንዴ ገብታለች፣ እኛ ዘር ስጋችን ውስጥ መታ ገብታለች። እና በቃ እንዴት እንደ በቃ እንደሚሰራት መዝሙር ስሰማ አውታሩ ጊታሩ እያሉ ምናምን ነገር እያለች እኔን ለማበሳጨት ትፈልጋለች። በአስማት የቆመ ፓስታ እኮ ነው የምታክለው ደግሞ ቅጥነቷም ማለት ነው የምልህ በስጋ ብገለጥ ባገለግላት አንዴ ብቻ እጄን ብሰነዝር ከኔትወርክ ክልል መስጫ ውጪ ላረጋት እችላለሁ። ከሷ ብሶ እኔን ለማበሳጨት አውታሩ ጊታሩ ምናምን ነገር እያሉ ትለኛለች ስትሄድ። መድኃኒዓለም እንግዲህ ትዕግስቱን አድለኝ ብዬ ማለት ነው። ምክንያቱም ሀገራዊ ጦርነት ሊነሳ ሆነ ቤት ውስጥ ማለት ነው። እና ሁል ቀን provoke ታደርገኛለች። እሱ ደግሞ በዓል ና እኛ ጋር እኔ ጋር ዋል ምናምን ነገር እያለ ይጠራኛል። የእናቴ አባቴ ታላቅ ወንድሜ ማለት ነው።
ታግሼ ታግሼ አንድ ቀን በጣም በጣም ትከራከር፣ ስሯ እስኪገታተር ትከራከራለች። በቤት ውስጥ በ frame ውስጥ ያስቀመጠችው፣ በትልቁ frame ውስጥ ያስቀመጠችው የማርያም ፎቶ የሚባል አለ፣ ሰቅላ ማለት ነው። አንዴ በዳንቴል ትሸፍነዋለች፣ አንዴ እንትን በኮባ ነው እንደ ጫት ያልጠቀለለችው እንጂ የማትጠቀልልበት ነገር የለም። እና እኔ አንድ ቀን እምልሽ አሁን እኔና አንቺ እንደዚህ ተነጋግረን ጨርስን። እኔ አሁን ለምናገረው ነገር እሷ ለምን መልስ አትሰጥም? ምክንያቱም ስዕሏ ትናገራለች ብላችሁ ትሉ የለ ወይ? እስቲ እኔ ላውራትና ፊት ለፊቷ ቆሜ እኔ በጥፊ እየመታኋት ልቀስቅሳት፣ መልስ መልሽልኝ ብዬ ልበላት፣ ህፃኑንም በኩርኩም ልበለው አልኳት። እውነቴን ነው ብዬ የምልህ። እና ልጇ ወይ እንትን ሲል እንትን የምትል ከሆነ ብዬ ማለት ነው። እንዴት እንዴት እላለህ? እንዴት እንዴት እላለህ? እንዴት አይ በቃ ህፃኑንም በቁንጤጥ እሷንም ወይ በኩርኩም ማለት ነው። እውነቴን እኮ ብዬ የምልህ ጌታዬ ላይ የምቀልድ መስሎ ነው? ኢየሱስ እኮ እሱ አይደለም ነው ብዬ የምልህ። የጌታዬ እናት ማርያም እሷ አይደለችም። ትውልድን የበላች አውሬ ናት እሷ። አነግለው አለሁኝና እሷ ትመልስልኝ፣ እሷ እንትን ትበል፣ ከእሷ ጋራ እንነጋገር እና ትግል እንጀምር እኔና እሷ አልኳትኝ። ወይ እሷ ትጣለኝ እዚህ ሳሎን ላይ፣ ወይ እኔ ደግሞ ካለችበት ከተሰቀለችበት አውርጄ ልከስክሳት አልኳት። አበደች አልኩ። ወንድሜም ፊቱ ሲቀያየር አየዋለሁ። በቃ ይኸው ነው አልኩት። ይኸው ነው ደግሞ እኮ የእውነቴ ነው ብዬ የምልህ ኢየሱስ ወንዱ በጉ አግኝቶን እንጂ እኮ ያቀኛል አስተዳደጌንም። ኤርሚያስ ዱላ አነሳ ማለት እፊቴ የሚቆም ሰው የለም። ከትክቼ ከትክቼ ልክ ነበር የማስገባው ማለት ነው። ባደኩበት አካባቢ ላይ የሚያውቁ ያውቃሉ። እና ግን እዚህ ይጀመር አልኩኝ። Wrestling ኡ ነፃ ትግል በስዕሉና በኤርሚያስ መካከል ማለት ነው። ጠይቃታለሁ፣ ትመልስ። እና አንቺ ዝም በይ አልኳትኝ። ምክንያቱም ከስዕል ውስጥ አፍ አላት፣ ታወራለች፣ ትናገራለች፣ ዘይት ታፈልቃለች፣ እንትን ታፈልቃለች ምናምን ነገር ብለው የሚሉት ስላለ ማለት ነው።
ኤርሚ።
አቤት።
እኔ የእስራኤሏን ማርያም ወዳታለሁ፣ ግን የፍልስጤሟን አልወዳትም። ምን አይነት መሰለች? የፍልስጤሟ ኢየሱስን ራሱ ታስፈራረዋለች። ታምናለህ?
እንዴት አለ?
ትለዋለች መሰለ ጡቴን እንዴት ነበር እስኪ በለው ጡቴን።
አሁን የምልህን ካልማርክልኝ ጡቴን ቆርጣለሁ፣ ጉንጮቼን ሰነጥቃለሁ።
አንድ እሱ ነው። ሁለተኛ ትሸውደዋለች ደግሞ ታውቃለህ፣ ፍርድ ሚዛን ላይ ጥላዋን ጣል አድርጋ እሱ ወደዛ ሊፈርድ ሲል በዚህ ጋር ፈርዳ በዚህ ጋር ጥላዋን ትሸውደዋለች እና
ሶስተኛ ታስደነግጠዋለች። አስደንግጣው ፍርድ ሁሉ ትቷል ደንግጦ።
አዎ፣ እኛንም ነው እኮ የምታስደነግጠን። ቆመበት
ኧረ እኔ እደፋታለሁ ስል እኔ ደንግጬላት አላውቅም።
ማለት ማስደንገጥ ስለምትሞክ የምትፈልገው ነው ማስደንገጥ የምትፈልገው የቆመበት ስፍራ ይገኝ ስም አጠራሩ ይጥፋ ምናምን እና እቺ በጣም ትነች ማለት ቃሉን እንኳ ይቅርታ አልጠቀመው በጣም እንዳያስቆጣቸው ፍልስጤሞችን ገባ። በጣም እኔ እንጃ hard ኛ ነች አይደል ኤርሚ? እንደ አይነት ማርያም ከዛ የፍቅር እናት ይሏታል ኤርሚዬ። እሱንስ ንገረን እስኪ እንዴት ነው እንደዚህ ካሏት በኋላ የፍቅር እናት ይሄ ሁላ
በጣም የሚገርምህ የፍቅር እናት ተብሎ የሚባለው በጥንት አሶራውያን ኢሽታር የምትባል ጣዖት ነበራቸው። አሶራውያኑ በነቢዩ በዮናስ ዘመን የነበሩቱ ከዛም በፊት የነበሩቱ ማለት ነው። አሶር የሚባለው ህዝብ ማለት ነው። ኢሽታር የምትባል ጣዖት ነበረቻቸው እና አለ ጉግል ብታደርጉት ማለት ነው። የፍቅርና የጦርነት አምላክ ነው ተብላ አንዱን እዚህ የጠብም የሰላምም ሚኒስቴር ብለው እንዳሉት ቲክቶክ ላይ ማለት ነው። ያቺ ኢሽታር ብትባለዋ የፍቅርም አምላክ ናት የጦርነትም አምላክ ናት ብለው አሶራውያኑ ጥንት ያመልኳት ነበር። እና የፍቅር አምላክ ናት ብለው ይላሉና የፍቅር እናት ብለው ይጠሯታል። ፍቅርን የምታመነጨው እሷ ነች ተብሎ እንደሚባል ማለት ነው። እና የፍቅር እናት ብሎ ለማለት እግዚአብሔር ፍቅር ነው ብሎ ከሚለው ቃል ጋር አያይዘው ለማገናኘት ፈልገው ነው። Okay፣ ግን እግዚአብሔር ፍቅር ነው። አዎ ልክ ነው።
ኢየሱስ ፍቅር ነው፣ ምንም ጥርጥር የለውም። ታዲያ የእሱ እናት የሆነችው እንዳልኩ እሱኑ የምታስፈራራ፣ እሱኑ እጅ የምትጠመስዝ፣ የእሱን ሚዛን በጥላ የምትደፋ፣ ፍርድ እንዲዛባ የምታደርግ አጭበርባሪ የሆነች እንደዚህ አይነት የለም የለም። እና አይደፍሩትም። ይሄንንም አርዕስት በዚህ ጉዳይ ላይ አይደፍሩትም። ይሄ ግልጽ ግልጽ ነው የምናገረው። አይደፍሩትም። No, no, no፣ አይ ጌታን አልተቀበለችም። የቀድሞ ሚስቱ ናት። ጌታን አልተቀበለችም። ብዙ ታሪክ አለው። ከዚህ በፊት ተናግሬያለሁ። እግዚአብሔር በሚገርም መለኮታዊ ታምራት ነው ወንድማችንን ያዳነው። እና ካሉ እስኪ ይግቡ። የሉም። እታች የሚሳደቡ የተወሰኑ ሰዎች የነበሩ ነበሩ፣ የሉም። እና ለምን ፊት ለፊት ቀርበው አይነጋገሩም? የማርያም ጠላት እያሉ ዝም ብለው ወሬ ሲያወሩ ነው የሚውሉት። ጠላት ማን እንደሆነ እስኪ ይታይ። እስኪ እንነጋገር። ጴንጤ ጠላት መሆናችንን አንድ ሁለት ሶስት አራት ብላችሁ ኑ ንገሩን። ይኸው ለመስማት በቃ ready ነን። እኛም እንንገራችሁ እስቲ እናንተ የማርያም ጠላቶች እንደሆናችሁ በመጽሐፍቶቻችሁ እየገለጥን ማለት ነው። እንቀባበላለን። እኔም ብሩኬም፣ ብሩኬም ሲደክም ዳጊ እንደዚህ እያልን ማለት ነው። ትቀበላለች ብራይት፣ ከዛ ቢኒያም፣ ከዛ መሲ፣ ከዛ ትሁት፣ ከዛ ቡካ፣ ከዛ ዳኒ ማለት ነው። እናንተም እንደዚሁ ቦታ እንለቃለን። ኑ። የክርስትናው መሰረቱ አምላክን መውደድ መሆኑ ቀርቶ ማርያምን መውደድ ሆነ። አዎ ልክ ነው። ማርያምን እንወዳታለን፣ የጌታችን እናት። ካሉ ይግቡ። Thank you።
Yeah፣ ኤርሚ ተባረክ፣ ጌታ ኢየሱስ ይባርክ። ዳጊ mute ን አንሳ። አልቻለም ዳጊ። እሺ ብራይት፣ ሁለት ጥያቄ አለኝ። ብራይት፣ ብራይት። እሺ ዳጊ 5 ደቂቃ። ብራይት አለሽ?
ወይ ያለው አዎ።
እሺ አሁን ሎቱ ስብሐት የሚያስብል መልስ ነው የምትመልሺው ለኦርቶዶክሳውያን። የንጉስ ካህን ነሽ?
በደንብ አዎ።
ካህን ነሽ?
ነኝ።
ሎቱ ስብሐት እያሉ ነው አሁን ኦርቶዶክሳውያን ከታች ሎቱ እነዚህ ሰዎች
የንጉስ ካህን፣ የንጉስ ልጅ ካህናት ተብለናል።
ጭራሽ ብለው ብለው የሴት ካህንም አላቸው ይላሉ። አሁን እሺ ወንድ ልጅ የሴት መርገም ያያል ወይ ደግሞ የወር ግዳጅ ማየት ይችላል ወንድ ልጅ?
በኢየሱስ ስም ነው።
አይችልም
ለሴት በፍጹም አይሆንም። በኢየሱስ
ከአንድ ሴት ጋር ተገናኝቶ ወደ ቤተ ክርስቲያን የገባው ሰውዬ እስኪሞት ድረስ የወር አበባ ያይ ነበር፣ የሴቶች ግዳጅ ያይ ነበር። ይህን ታውቂያለሽ?
በተረት ተረት ሊሆን ይችላል። አባባ ተስፋዬ ሞቱ እንጂ ብናገኛቸው አይጠፋም። ይሄ ተረት ተረት።
ታምረ ማርያም ላይ ማርያም ናት እንደዚህ ያደረገችው።
ኧረ እንደው ብሩኬን መጽሐፍ ላኩልኝና ሌው ምን
ዘመኑን ሙሉ የወር ግዳጅ ያይ ነበር።
አያያያያ ይሄ እግዚአብሔርን ቃል ካለመስማት ነው።
አሁን ይህን ሲሰሙ ለእግዚአብሔር ምን ይሳነዋል ይላሉ። ይህን ሲሰሙ አንቺ የንጉሥ ካህን ነኝ ስትይ ግን ሎቱ ስብሐት ይላሉ። እና የትኛው እንኳን እንደሚያስብል ስላልገባ እንዳልገባችሁ ለማሳየት ያክል ነው። አሁን አንቺ ይሄኛው ሰቀጠጠሽ እንዴ ያስባለሽ ይሄኛው።
አዎ ለሴት ልጅ እኮ ነው ከነ ምክንያቱ ለምን እንደሆነ አለ እኮ እንዴ ጽድቃችን የመርገም ጨርቅ ነው እያለ እንዴት መርገም የሆነ በሴት ላይ ለዛውም የሆነ ወደ ወንድ ተወስዶ ለዛውም የሚጸለይበት ቦታ እግዚአብሔር ስም የሚጠራበት ቦታ ይሄ ከባድ ነው። ይሄ በጣም እግዚአብሔርን መዋጋት ነው። በቃ በጣም
ካላመናችሁ ከፍተን እናነባዋለን። ካላመናችሁ ተመክቶ ነው። ኧረ ዳጊ እንዴ! ተፈንክቶ ነው ወይ ይላል ዳጊ። ምኑን ተፈንክቶ ነው?
ምን ተፈንክቶ እንትን ነው፣ ግብረ ስጋ ግንኙነት አድርጎ ቤተክርስቲያን ስለሄደ ነው። እንዴ ብዙ ተባዙ ያለ እኮ የእግዚአብሔር ቃል ነው። ግድ ነው። ባልና ሚስት እኮ መሆን ያለበትን ያደርጋሉ። አሁን እንደውም
ከሌላ ሴት ጋር ነው።
ከሌላ ከሚስት ውጭ የሆነች።
ሚስት የለውም ሰውየው፣ የዛ የቤተክርስቲያን ጠባቂ ነውና ከሌላ ሴት ጋር።
አመንዝሮ
አዎ፣ ከዛ ገባ እና ጉዳዩ እንዴት አድርገህ ትገባለህ ነው ቁም ነገሩ። መሄድ አይቻልም። በነገራችን ላይ እንደ እስልምና እኮ ማለት እኮ ነው አድርጎ በተለይ ሊቆርብ ከሆነ ከ2 ቀን ከ3 ቀን በፊት ነው መሆን ያለበት። ካልሆነ ደግሞ ባይቆርብም ነገ ሊሄድ ከሆነ ዛሬ ማድረግ አይቻልም። እና አድርጎ ነው የገባው ሰውየው እና ይሄ ፍርድ ደረሰበት ማለት ነው። እድሜ ልኩን የሴቶች ግዳይ ሲያይ ኖረ ሰውየው እና ሞዴስ አድርጎ ነው የኖረው እያልኩሽ ነው።
ኢየሱስ፣ ኧረ እኔ እግዚአብሔርን በዚህ ደረጃ አመፀኛ ማድረግ ነውር ነው በጣም። ማለት እግዚአብሔር አንደኛ የምህረት አምላክ ነው። ሳናውቅ የምናደርገውን አይፈርድብንም፣ አይቆጣንም። ቤተ ክርስቲያን የሚያክል እግዚአብሔር ነገር አለበት የሚባል ቦታ ግን ወንድ ልጅ period እያየ እዛው ከኖረ ሲጀመር ቤተ ክርስቲያኑ ረክሷል ማለት ነው። ይሄ ፓስተርና አሁን እኔን እና ግባ ዝም እላለሁ አንድ ሰዓት በኢየሱስ ስም። እኔ ማለት ለምን መጽሐፍ ቅዱስን ወንድሞች እህቶች ኦርቶዶክሶች አታነቡ? የእውነት አሁን ለስድድብም ለምንም አይደለም። አንደኛ እግዚአብሔርን አመፀኛ፣ ጨካኝ፣ ግፈኛ ማድረግ ነው። እግዚአብሔር የምሕረት አምላክ ነው። እንደው ስህተት እንኳን ሰርተን ይቅርታ ሊባልበት አይደል እንዴ ቤተክርስቲያኑ የሚኬደው? ጾም ጸሎት ይዘው ያስቀድሱበት የለ እንዴ? እኔ ሳያውቁ የጻፉት ሰዎች ግን እግዚአብሔር ይድረስላቸው። ምንም ምለው ነገር የለም።
አይ እሮዬ፣ እኔ የሚገርመኝ ብሩኬ የሚያመጣቸውም ነገሮች ሲያስፈሩ ከየት ነው የምታመጣቸው?
ቤተ ክርስቲያኑ ነው ነበረ እሱ ኖሯል እኮ።
ጌታ ኢየሱስ ሆይ፣ እኔ በቃ ምንድን ነው እንደዚህ ሲጽፉ የሚያነቡ ሰዎች አምነው ቁጭ የሚሉት ገርመውኛል። Oh my God። አሁን ነው ጌታ ኢየሱስ ሆይ ቶሎ ና ማለት እንደዚህ እየተነበበ ይሄ እየታመነ ካለ ኧረ በጌታ
የሚያሳዝኑ በተለይ እናቶች አባቶች ምንም አያውቁት በጣም ነው አንጀት የሚበሉት። Guys፣ ይሄ ቀልድ አይደለም። ይሄ በጣም የህይወት ጉዳይ ነው። እግዚአብሔርን ከቅራቅንቦ አምላኮች መሀል ማስቀመጥ አልበቃ ብሎ፣ ስሙን መጥራት አልበቃ ብሎ አሁን ደግሞ ወንድ ልጅ period አየ ማለት እኔ በውጭ ሀገር gay ዎች አውቃለሁ። ወንድና ወንድ ተጋብተው gay ዎች እናያቸዋለን። ሴት የነበሩ ማናጀሮቻችንም አሉ። አንዳንዶች literally ሴቱ ነው ተቀይረው መጥተው ምናምን። ይሄኛው ደግሞ የሚዘገንን ነው። በቃ ይሄ ዓለም የማያውቀው
ሆኖም እኮ አይሆንም። Transgender ሆኖ everything አስቀይሮ ስለ ሴት ምናምን አስቀይሮ they cannot do that።
Still እሱ still ነው ገብቶሻል። ቢያንስ ግን ዓለም የሚያውቀው ነው። International የሆነ ኃጢአት ነው። እግዚአብሔርም ቀድሞ በመጽሐፉ ጽፏል። ከተማዎች የጠፉበት ነው። ወንድ ልጅ period አየ ማለት እኮ እግዚአብሔር automatically transgender አደረገው ማለት ነው። ይሄ እኮ በጣም ስድብ ነው። በቃ አርቲስቶ መሳደብ
እኔ ግን እስቲ ብሩኬ አንብብ እስቲ ጉዱን እንስማ። እኔ በአንድ ጆሮዬን ዘግቼ በአንድ ጆሮ ይሰማካል። እስቲ አንብብ።
ይሄንን ብለው ያስረዳሉ። አዎ አንብብልንና እስኪ ያችን part ብሩኬ ካለ ካልደከመ እንደው አንድ ወንድም ወይ እህት የኦርቶዶክስ ግቡና በተለይ መምህር ካላችሁ please፣ እኛ ዝም ብለን ሳናውቅ እየወነጀልናችሁ እንዳይሆን ወንድ ልጅ period አይቷል የሚል ታሪክ ካለ በጣም ነው የሚገርመኝና plus ደግሞ ኑና ግቡና አስረዱን። አይ ምክንያቱ አጻጻፉ እንዲህ ነው በሉን። አማርኛው ሳይገባን ቀርቶ ሊሆን ይችላል። አሩን ነው እንዴት ብላችሁ እንደምታመቻቹት ግን ኑ ግቡ፣ በቃ ኑ ግቡና አስረዱን please። አትሳደቡ። እዚህ አትሳደቡ። ዋጋ
ከላይ ገባውን ሰው ጠይቂ ውስጥ ከየት እንደሆነ።
እሺ፣ ባሪያው ነው የሚለው። ሰላም ላንተ የሆነ ወንድም አለ።
እና አሜን።
ሰላም ነህ?
እግዚአብሔር ይመስገን።
ከየት ቤተ እምነት ነው?
መሰረተ ክርስቶስ።
መሰረተ ክርስቶስ አማኝ ነህ?
አማኝ ነኝ።
ጌታ ይባርክ። በቃ እታችሁን ወገኖች ይግቡ ወንድሞች። እሺ ተባረክልን። አንተ የኛ ወገን ነው። Yeah, okay። ሌሎች ካላችሁ ግቡ፣ please ግቡ። በቃ እናንተ ስትገቡ ይነበብና ብሩክ ተሳስተሃል፣ መጽሐፉ ሌላ ነው፣ እንደው መናፍቁ ብሩክ ነው ኤርሚ ነው የምትሉ በቃ እኛን የምትወነጅሉ ሰዎች የእውነት ኑና አስረዱን። ያልገባን አማርኛ ይኖር ይሆን? ያልገባን ስርዓት ይኖር ይሆን እዛ ቤተክርስቲያን ላይ? Yeah, ኑና ግቡና የሆነ ነገር ብትሉን ለእኛም መልካም ይሆናል። እናንተ መጽሐፍ ቅዱስ እንድታነቡ በጣም ነው የሚረዳችሁ። በጣም ማለት ነው። ጳውሎስ የምትባል ልጅ አተውም ግን ለምንድን ነው የኔን ሎጎ እንትን የምትጠቀም? ተው፣ ደስ አይልም ወንድሜ። ይሄኛው ሎጎ የኔ ብቻ ነው። እኔ ሌላ ሰው እንዲኖረው አልፈልግም። ፈልጌ ያደረኩት ለዛ ነው። Everybody has የራሳቸው ሎጎ እና ተው ወንድማችን፣ እሺ አማኝ ነህ፣ ተው ቀይረው። Block ላረግህ አልፈልግም። Okay, yeah, እና ኦርቶዶክሶች እንግዲህ ከሌላችሁ ምንም ማድረግ አይቻልም።
ብሩኬ ሲያነብ ቆይ ለጆሮ የመነጽር ላደርጋል አለ።
ተባረክ ጳውሎስዬ፣ ተባረክ። Thank you። ሌላ ሎጎ ልልክልህ እችላለሁ ከፈለክ፣ ችግር የለውም። በውስጥ ብጽፍልኝ ሌላ ሎጎ ፈልጌ እልክልሃለሁ። ግን ተባረክ። Okay፣ ገባ መጥቷል አንድ ወንድም። አማኝ ከሆናችሁ please። የሚጣፍጠኝ ስም ኢየሱስ። ምን ልትፈጥር ነው የምትመጣው?
የሚጣፍጠኝ ስም ኢየሱስ ብሎ መቼስ።
አማኝ የሆናችሁ ተው። አሁን ስለ ኦርቶዶክሷ ማርያም ገድል ላይ ነው ያለ ነው። የኛዋ ማርያም አይደለችም፣ አይደለችም። እሷ ናዝሬት የኖረችው የይሁዳ ዘር የሆነችው ቅድስት ድንግል ማርያም ብጽዕት ያለችው ራሷን ትውልድ ሁሉ ብጽዕት ይለኛል። እሷ አይደለችም። እሷ ተአምር የላትም። ተአምሯ ኢየሱስ ነው። አልቋል፣ ጨርሳለች። ባይሆን ኖሮ እየረገጠች እያስረገጠች እነ ጴጥሮስን ጻፍ ስለኔ ጉሮሯቸውን እያነቀች አይደለችም። በጣም መልካም የእግዚአብሔር ሴት ነች። ግን የኦርቶዶክስ ማርያም ገድላት ስለሆነ የምትችሉ ከሆነ የእውነት ያልተረዳ ነው ከሆነ ካለ ነው።
እብሩዬ እኔ ልውረድና ዶክተር ጥላዬን አስገቢው።
አለ እንደ የት አለ? አረ ችግር የለም አለ አይደለ? ዶክተር ጥላዬ just አንድ ቁጥር ጻፍልኝ please። ዶክተር የጻፍ አንድ ቁጥር ላስገባ እያየሁህ አይደለም guest ላይ። እና ኦርቶዶክሶች please ነው ኑና መሲ የታች ላርግሽ እና በኋላ መልስሻለሁማ። አንቺ የኛዋ ነሽ። ኑ ዛሬ በቃ አንፋታም። ዛሬ መልስ ያስፈልገናል የእውነት።
አይ፣ ኦርቶዶክሳውያን አይገቡም፣ ዛሬ አይገቡም። ማን ወንድ መጥቶ አሁን ትክክል ነው ማርያም ከተቆጣች ወይ እግዚአብሔር ከተቆጣ እኛ period እናያለን ብሎ የሚገባ እስቲ አንድ ወንድ የሆነ ኦርቶዶክሳዊ፣ I dare you፣ አትገቡም። እኔ እንደውም ከእነሱ ይልቅ አሜሪካውያኖችን ልገስጻቸው ነው። በሚያሳዝን background music በቃ ቻው ብለው የተሰናበቱንን ሁላ ላስወርዳቸው ነው። እሺ ኤቢ መጥቷል።
እኔ አልተሰናበትኩም። By the way ኤቢ መጣ።
አንቺን አይመለከትም። አንቺ አሜሪካ አይደለሽም፣ አይመለከትም። አንቺ
እኔ አፍጋን ነኝ ለነገሩ። አዎ።
አንቺ አፍጋን ነሽ።
ምናምን ነኝ እኔ።
እብራይት።
አቤት።
እና ይህ ሰውዬ የወር አበባ ነው የሚባለው የወር ሰለባ ነው ምንድን ነው?
እሱን እስኪ ቆይ ኤቢ ይነግረናል። ኤቢዬ።
ወይ።
ሴት ነሽ እንዴ? ሰላም ላንቺ ይሁንማ።
እግዚአብሔር ይመስገን። מה שלומך?
አዎ בסדר. את גם מהאורתודוקסים או מאיתנו?
I'm Orthodox, but
יופי.
This month I learn a lot. I'm Orthodox, but I don't read the Bible. I love the things, I love Orthodox, just the Culture, the ceremony and everything.
Love Orthodox.
I love the teaching. I appreciate. Thank you very much. And I love
Can you come closer to the mic? Is it only me? I can't hear you properly.
Yeah.
ኧረ አማርኛ ትችል ዕብራይስጥ את מדברת עברית?
በሉ በሉ፣ መጣን በቃ።
እሺ።
ተጫወቱ ተጫወቱ፣ መጣን።
እሺ እማዬ እናውራ እኔ እና አንቺ አሁን በጣም ጥሩ ነው። I love Orthodox ማለትሽ ገብቶኛል።
ኦርቶዶክስ ከቤተሰቦቼ ነው ማለት እንዴት ነው፣ ቤተሰቦቼ ኦርቶዶክስ ናቸው። እኔም ኦርቶዶክስ ነኝ። Church ሄዳለሁ። ብዙ ጊዜ ቃሉን አንማርም። ትምህርቶቹ በጣም በቲክቶክ ላይ አሁን 3 ሳምንት በቃ እኔ addict ሆኜ እየሰማሁት ጥሩ ነው። የኔ ኦርቶዶክሶች እየገቡ መልስ ሲያጡ አሁን በቃ እኔ ራሱ ጥምቀት ምናምን አልሄድኩም በእናንተ ምክንያት ማለት ነው። በቃ እየገባኝ ነው የመጣው። በቃ ደስ ደስ እያለኝ ነው። በቃ እማራለሁ፣ more እማራለሁ። ጓደኞችም አሉ።
እሺ እማዬ አሁን እንትን አድርጊኝ። እኔን ደግሞ תעקבי אחריי እና אני אעקוב אחרייך.
בסדר. Yeah, יש לי חברה גם מחיפה.
יופי. כן, יופי.
הרבה שנים שמאמינה בזה.
בישיבה?
የዳጊ መዝሙር ደግሞ በጣም ነው የምወድህ። መዝሙርህን ኤርሚዬ ቀጥል። በቃ አንተ ብዙ ሰው ነው። ዳኒ ኤርሚ ሁለታችሁ በጣም የተከታተልኩት እና ዳኒ አንቺም God bless you። በቃ ቀጥሉ።
ተባረኪ እማዬ። ግን תדברי איתי בפנים እሺ? יופי. እሺ እማ፣ እሺ ተባረኪ ተባረኪ። Yeah፣ እሺ okay። በጣም ጥሩ ነው፣ ደስ ይላል። ጸዲ ነይ እስኪ ግቢ። ጸዲዬ ጸዲዬ የት አለች? እኔ ጸዲን እየፈለኳት ነበር። ጸዲ የኛዋ ከሆንሽ ነይ እስኪ፣ ናፍቃኛለች ደግሞ ጸዲ። እውነት ዛሬ ስልጠይቅሽ ነው እኔ አንቺ። ጸዲ ያንቺ ነሽ?
አዎ እኔ ነኝ።
እሰይ እሰይ፣ ሰላም ነሽ?
እግዚአብሔር ይመስገን። እንዴት ናችሁ?
ስጠፋ ቲክቶክ ሲያባርረኛል አልፈለግሽኝም እኮ አንቺ። ለምንድን ነው አትወጪኝም?
አረ ጠፍተሽ ነበር እንዴ?
ሁላችን ነች። Anyway.
አረ እኔ ሁሌ ነው የማያችሁ።
አይ አልነበርኩም። ዛሬ መግባቴ ነው ማለት እኔ ለነገሩ ወዲያው ነው የተከፈተልን በማግስቱ፣ ግን እኔም busy ስለነበርኩ ግን እስቲ ጸዲ
አዎ እሱ ገብተው እኮ የሚያስመስሉ ያናዱኛል። ገብተው ኦርቶዶክስ ነኝ ግን እወዳችኋለሁ ምናምን ውሸት ነው ይሄ። እኛ እናምንም፣ ውሸት ነው።
ታች ጸድዬ፣ አሁን አንድ ነገር ሰምቼ ደንግጬልሻለሁ። ወንድ ልጅ period ማየት ይችላል ጸድዬ በተፈጥሮ?
አየ እንዴ ማን አይቶ ነው?
እኔ ታምረ ማርያም ውስጥ አለ አሉ ቤተክርስቲያን ግብረ ስጋ ግንኙነት አድርጎ ሲሄድ እዛው period ማየት ጀመረና እዛው ኖረ ቤተክርስቲያን ውስጥ ይመስልሻል?
ጸጋ ነው እንግዲህ፣ ጸጋ በዝቶለት ይሆናል።
ኧረ አይ ጸድዬ፣ ጸጋ የበዛለት ነው እንዴ?
ምን ጸጋዬን ትነግሪያለሽ እንዴ? ዳጊ የበለው ነው የምትልሽ እሷ እንዴ?
ኧረ በኢየሱስ አትልም፣ እየቀለደች መሆን አለበት። ጸድዬ ወንድ ልጅ እኮ ነው።
አይ ማርያም ላይ ካለ ጸጋ በዝቶለት ነው። ጸጋ እኮ ነው። አሁን አንቺ ጸጋ አይደል የምትይው? እኛ እኮ ጸጋ ነው የምንለው።
No, no, no.
እግዚአብሔር የሰጠን ጸጋ ነው።
ምንድን ነው ጸጋ? ወንድ ልጅ እግዚአብሔር ስህተተኛ ነው ማለት ነው? እንትን መጽሐፍ ቅዱስ ላይ ያልተጻፈ ያልተባለ ሲጀመር መርግም ማለት እኮ ቆሻሻ ደም ማለት ነው። ቆሻሻ ደም ብቻ አይደለም። መርግሙን የሚያዩ እንኳን ለ7 ለ8 ቀን ከሰው ጋር አይነካኩም። ለብቻ ቤት ተዘጋጅቶላቸው ኒዳ ይባላል በዕብራይስጥ by the way። ከከተማው ከሰፈሩ ውጭ ያለ ቤት ይሰራና እዛ ነው ቁጭ የሚሉ። ምግብ እንኳን ሰርቶ የሚያቀብላቸው ማንም ሊያያቸው ሊነካቸው አይችልም። መርግም ላይ ናቸው ይባላሉ፣ ወይም ኒዳ ላይ ናቸው ይባላል። ይሄ እኮ በጣም በጣም ነው የሚያጸይፍ ነገር ነው። ወንድ ልጆች ደግሞ እግዚአብሔር በዚህ ነገር እንትን አላላቸውም፣ አልቀጣቸውም፣ የለባቸውም፣ አይወልዱም። ስለማይወልዱም plus ደግሞ menstruation period በዘመን ውስጥ ተሰምቶ አይታወቅም እንዲህ አይነት ነገር።
ይሄ በጥንቆላ በምናምን የተያያዘ አየሁ ካለም እንዲሁ ዝም ብለው rape አድርገውት ካልሆነ በስተቀር ሊሆን ሊፈጠር የማይችል ነው። በሳይንሱም ስትሄጂ ደግሞ እንግዲህ ዶክተር ትላይ ያግዘኝ። በሳይንስም ደግሞ ሴት ነች አይደል ማህፀን ያላት፣ period ም እንድታይ እንቁላሎቿ እንዲቀየሩ የሚያስፈልገው ምን ይሁን ተብሎ ነው ጸጋ የምትዩ ጸድዬ?
እሺ ጨረሽ? እሺ። አሁን እርግማን ነው አልልም። ደስተኛ ነኝ ሴት ሆኜ ስለተፈጠርኩ። ይሄም ነገር ስላለ እርግማን ነው አይደለም። እርግማኑ ተወግዶልኛል። እኔ አሁን ላይ እርግማን የለም፣ ጸጋ ነው። ሴት ልጅ እንድትወልድ አሁን menstruation ካላየን አንወልድም አይደለም። So ትልቅ ጸጋ ነው። ልጆችን እንድንወልድ የሚያደርገን ትልቅ ጸጋ ነው እንጂ ቆሻሻ ነው ምናምን ማለትሽ ራሱ እንዴት እንደሆነ አልገባኝም። አዎ በኦሪት ዘመን ነው እያወራሽ ያለሽ፣ በብሉይ ኪዳን።
በኦሪት ዘመን አይደለም። የኛ ጽድቅ እንኳን ጽድቅ ለእግዚአብሔር ሰርተን ቢሆን የመርገም ጨርቅ ነው ነው የሚለው። Compare ያደረገውን አየሽው የት ወስዶ እንደሆነ? ጽድቅን ወደ ጽድቅ የሚባለው ነገር ሲጀመር ያመጣን እራሱ እግዚአብሔር ወልድ ነው። የሰው ልጆች እስከ ዛሬ ዓለም ከተፈጠረ ጀምሮ ጥሩ ስራ ሰራን ያሉት በመጽሐፍ ውስጥ ሁሉ ያሉት እነዚህ ጻድቅ ተብለው የሚታወቁት፣ ለምን አሁን እናንተ በኦርቶዶክስ ጻድቅ አልጸደቅንም ነው የምትሉ፣ እኔ ጸድቅ ያለሁ። ሌሎችም እነ አብርሃም፣ እነ ይስሐቅ፣ እነ ጳውሎስ፣ እነ ጴጥሮስ ብትይ ጻድቅ የተባሉት እንኳን ጽድቃቸው እነሱ የሰሩት ቢሆን ኑሮ compare ሲደረግ ከሴት ልጅ ቆሻሻ ነገር ነው፣ የመርገም ጨርቅ ነው፣ እንደ እርግማን የሚታይ ነው። እንዴት ብለሽ ጸጋ ትይዋለሽ? እንዴት ብለሽ ቆሻሻ አይደለም ትይዋለሽ? በ menstruation period ምን አይነት መድኃኒት ተሰርቷል ምድር ላይ? ይቀየራል ወይ? ኩላሊት ይቀየራል፣ ልብ ምንም አይቀየር ነገር አለ? ይቻላል? ከዚህ በላይ እርግማን አለ እንዴ? የመርገም ጨርቅ። ማን ነው ደስተኛ የሚሆን menstruation period ነው? Fortunately እኔም አንቺም ሴት ነን የምናወራው። አሁን ሳያምሽ ሆድሽን ሳትሰቃይ ሳትነጫነጭ ፊትሽ ይሄ ምንድን ነው የሚያስደስተውና አሁን ይሄን ከጸጋ ጋር compare ልናደርገው የምንችለውማ? እስኪ ይሄን በደንብ አስረጅኝ እንጂ በኦሪቱ ዘመን ነበርሽ። ኦሪት አዲስ ኪዳን by the way የኦሪቱ መልስ እንጂ ያን ረግጦ ሽሮ አዲስ ነገር አይደለም የተፈጠረው። መልስ ነው የነበረው፣ መልስ ነው። ከስራ ወደ እምነት ተቀየረልን መዳን እንጂ ሌላ ምንም የተቀየረ ነገር የለም። እንዴ የሰው ልጅ ማስተሰሪያ ምንድን
እርግማን ነው ብለሽ ነው የምታስቢው ማለት ነው የወር አበባ ማየት?
እግዚአብሔር ቃል ነው ያለው። ጽድቃችን የመርገም ጨርቅ ነው። ጨርቅ ለዛውም ጨርቅ።
አሁንም እንደዛ ነው የምታስቢው? አሁንም አዲስ ኪዳን ላይ ሆነሽ?
አዎ፣ እኔ ጽድቅ ልሰራ አልችልም። ጽድቅ ተሰርቶልኛል አዲስ ኪዳን ላይ ሆኜ። ጽድቁን የሰራው ደግሞ ደም እንዳይፈስ ያደረገው ጌታ ራሱን ደም ይዞ ገብቶ ነው። ድሮ ግን በደም ነበር ሰው የሚፈወሰው የሚድነው ዳንኩ የሚለው። ያም ሆኖ በየዓመቱና በየጊዜው ቤተ መቅደሱ አካባቢ የሚያስጠላ የደም ቦታ ነው። ያስጠላል።
ምንድን ነው እብራይት እያወሳሰብሽብኝ የምታወሪው ስለ መስዋዕት ነው።
ወንድ ልጅ menstruation period ማየት ጸጋ ነው እያልሽኝ ነው። ጸዲ በደንብ አስበሽ ንገሪኝ።
መጀመሪያ አሁን አንቺ ማለት ነው የምታዪው እርግማን ነው። በጣም ነው እዛ ነው የምታስቢው።
ሴት ነኝ ወደድኩም
እየተሰቃየሽ ነው።
ማንም ነው period የምታይ ዛሬ ታምረ ማርያም ላይ ስትደርስ ወንድ ልጅ period አየ መባል አይችልም። ይሄን ነው እኔ አሁን ጸጋ ነው ብለሽ እንዴት ወሰድሽው ነው አሁን ሊገባኝ አልቻለም። እስኪ ንገሪኝ፣ ጸጋው ምንድን ነው? ወንድ ልጅ menstruation period ስላይ ምንድን ነው ጸጋ ማለትስ ምንድን ነው? በምኑ ነው ጸጋ የሚሆነው? ይሄ ነው ይሄ part ስላልገባኝ ነው። ጸድዬ mute አድርጌ ልስማሽ።
Yeah፣ እኔ ለእኔ ጸጋ ብዬ ነው ማስበው። ለእኔ እንደዛ ስለማስብ የሴት ልጅ ጸጋ ነው ሁሉ ነገር ሴት አድርጎ በመፍጠሩና እንደዚህ የወር አበባ ሳይ ልጅ እንደምወልድ ነው የማውቀው። የእግዚአብሔር ጸጋ ነው። ደስተኛ ስለሆንኩ እንግዲህ እኔ አላነበብኩትም የምትይውን ታሪክ ወንዱም ተሰጥቶት ከሆነ እግዚአብሔር ከሆነ የሰጠው ጸጋ ነው ብዬ ነው ማምነው። እምነቴን ነው የነገርኩሽ።
ከዘመናት በኋላ በቃ አሁን እግዚአብሔር ከዘመናት በኋላ ለወንድ ልጅ menstruation period ለዛውም አንድ ወንድ ነው። እሱም ቤተክርስቲያን ኑሮ ሞተ። ሲጀመር menstruation period ያደረገች ሴት አሁን እናንተ period ስትሆኑ ቤተክርስቲያን አትገቡም አይደል? ቆሽሸናል ብላችሁ በውጭ ነው ተሳልማችሁ የምትሄዱ።
እንዴት ወንዱ ሲሆን እዛው መኖር ተፈቀደለት ነው የእኔ ጥያቄ።
አይ እንገባለን። አሁን በአዲስ ኪዳን እንገባለን። መቅደስ ነው ማንገባው። መቅደስ ደግሞ menstruation ላይ ብቻ ስለሆንሽ ጉንፋንም ከያዘሽ ንፍጥ ምን ምን ሚዝረከረክ ለሀጭ ምን ካለሽም አትገቢም እንጂ እርግማን አይደለም። አሁን በእኛ በአዲስ ኪዳን ምንም እርግማን አይደለም። ትገባለች ሴት ልጅ ቤተክርስቲያን አልተከለከለም። ግን መቅደሱ እንዳያቆሽሸው ነው የተከለከለው።
መቅደሱ እንዳይቆሽሽ ነው። እግዚአብሔር የታመመ ምናምን ሰው አይፈልግም ማለት ነው እኮ። በቃ እኔ አሞኝ በቤተ ክርስቲያን በደጁ ሂጄ ልጸልይ ብል ስላመመኝ አይፈቀድልኝም፣ ንኪው ነው የሚሉኝ ማለት ነው እኮ። ስለዚህ ጤነኛ ሙሉ መሆን አለብሽ ወደ መቅደስ ለመግባት።
አይ ጥሩ ጥያቄ ነው። እንደዚህ ግዴታ ሲሆን መግባት ካለብሽ ትገቢያለሽ።
ወይ አንድ ሌላ ጸጋ ደግሞ ላሳያችሁ። ጸድዬ እንኳን ደህና መጣሽ፣ ሰላም ብያለሁ። ሌላ ጸጋ ደግሞ ላሳያችሁ። ልክ እንደዚሁ አሁን ጸዲ ጸጋ ነው ብላ እንዳለችው
እየፈራን ማለት ነው። አዎ ይጥላል እኮ እንቁላል አሉ። ሌላም ሰው ስንጠይቅ አዎ ይጥላል። አውራ ዶሮ እንቁላል ጥሩ አለን። እየፈራን ማለት ነው። አዎ ይጥላል
ወይ
እንቁላል አሉ። ሌላም ሰው አውራ ዶሮ እንቁላል ጥሩ አለን። እየፈራን ማለት ነው። አዎ ይጥላል እኮ እንቁላል አሉ። ሌላም ሰው ስንጠይቅ አዎ ይጥላል። ሌላም ሰው ስንጠይቅ ይጥላል አዎ አሉ። በቃ ይጥላል። ሌላም ከዚህ ከመጣሁ በኋላ ሳወራ ብዙ ሰው ነው የገባው። ይጥላል እንቁላል። አይገርማችሁም? ይጥላል። አይዳ የሚደንቅ ነገር የለውም።
አውራ ዶሮ እንቁላል
ሴት ወንድ አውራ ዶሮ ሳይኖር ትጥል እንቁላል በነፋስ አይደል የምጥለው? ወንድም ይጥላል።
ይህም ሌላ ጸጋ
ወንድም ይጥላል። የሚገርም ነገር የለም።
በቃ ይህም ሌላ ጸጋ ነው። ጸድይ እንዳለችው ማለት ነው። ወንድ ልጅ period ያያል ተብሎ ሲባል ጸጋ ከተባለ አውራ ዶሮም እንቁላል ይጥላል። ይህም ጸጋ ነው እና ያው ሂዱበት፣ ቀጥሉበት ለማለት ነው። እህቶች ጥሩ እያወጋችሁ ነው። እሺ ቀጥሉ።
አዎ እስኪ ብሩኬ ከቻልክ ጸድዬ ድንገት ካልሰማችሁ አብረን እንስማ። የሚሻለው እሱ ነው። ዝም ብዬ እህቴን እንዳላደርቃት። ጸድዬ ስለ ጸጋ ግን በደንብ አጥኚ፣ በግልሽ ማለት ነው፣ በራስሽ ከየትኛውም ነገር አድርገሽ ብለሽ ጸጋ ምንድን ነው? ለምን ጸጋ በጣም ብዙዎችን እያወዛገበ ነው። ምሽለትም የሆነ ሰው ጋር ሳወራ በጸጋው ጸጋው እንዲህ ስለሆነ ጸጋው ምንድን ነው የሚለውን የእውነት በደንብ ብታውቂው የት እንደሚያደርስ በደንብ አንቺ more ትረጂዋለሽ። ቅን ልብ ስላለሽ። እግዚአብሔር የሚረዳሽ። እስኪ ብሩኬ እንትን በልልን አንብብልን። ይሄ ቤተክርስቲያን የኖረው ሰው በ menstruation period ነው ማለት ነው። Tap tap share አድርጉ ወገኖቼ።
እሺ።
ጸልዩ። ተባረኪ።
ታምረ ማርያም ላይ ያለ ታሪክ ነው።
ነው ብሩክዬ፣ ለምንድን የኔን ቪዲዮ የኔን ጥያቄ ለምንድን ነው የዘለሉት? አውራ ዶሮ እንቁላል ይጥላል period ይታየዋል አይታየውም ከመጣሉ በፊት እኮ መባል አለ።
እሺ፣ ተአምረ 59 ተአምረ ማርያም ላይ ያለ ታሪክ ነው። ጸጋ በዝቶለት ሳይሆን እየተቀጣ ነው ይሄ ሰውዬ። ምክንያቱም ከሴት ጋር ተገናኝቶ ወደ ቤተ ክርስቲያን ስለገባ ድረስ አነበዋለሁ። ቁጥር 1 ኦርቶዶክሳውያንን ስለሚመለከት ማለት ነው። በውስጧ ብዙ ድንቅ ተአምራት የሚደረግባት በእመቤታችን ስም የተሰራች አንዲት ቤተ ክርስቲያን ነበረች። በመዓልትም በሌሊትም የቤተ ክርስቲያን በር የሚጠብቅ ሁልጊዜ ደውል የሚመታ በሯንም የሚከፍት ሰው ነበረ። ቤተክርስቲያን እዛው የሚኖር ማለት ነው። ከዕለታት በአንዲት ቀን በመሸ ጊዜ ከእራት በኋላ ከሴት ጋር ድቀት አገኘው፣ ከሴት ጋር ተኛ እያለን ነው። ከዚህ በኋላ እንደለመደ በከበረች ቤተ ክርስቲያን በር ሄዶ ተኛ። መንፈቀ ሌሊትም በሆነ ጊዜ እንደተለመደው ስርዓት ተነስቶ መብራት አበራ። በመሸም ጊዜ የሰራትን ያችን ኃጢአት ረስቶ መክፈቻ ተሸክሞ ይዞ ወደ ቤተ ክርስቲያን ገባ። የሰራት ኃጢአት ማለት ያው ከሴት ጋር መገናኘቱ ነው። የቤተ ክርስቲያንን መቃን መድረኮቿን እጅ ሳይነሳ አስቀድሞ እሱ ራሱ በር የሚጠብቀው ሰው የእግዚአብሔር ቤት የሚጠብቅ መልአክ መጥቶ በበትር ጫፍ ጎኔን ነካ አደረገኝ አለ። አንተ ኃጢአተኛ ደፍረ ገብተ ቢሆን ከሁለት እከፍል ነበር፣ ከሁለት ክፍል በከፈልኩ ነበር። ስላለማወቅ መዓቴን ከአንተ አርቄአለሁና ፈጥነህ ውጣ። የእግዚአብሔር ቤት የሚጠብቃት መልአክ ይህን ነገረኝ። ያ ሰው መልአኩ በገሰጸኝ ጊዜ በእኔ ይህ ደዌ አደረብኝና የሴቶች መርገም ደም ያዘኝ ብሎ ያገኘውን ነገር ተናገረ። ያም ሰው ኃጢአት ሰርቼ ወደ ቤተክርስቲያኗ በገባው ጊዜ እመቤቴ ማርያም ያደረገችብኝን እዩ ብሎ እየተናገረ አገር ለአገር ቦታ ለቦታ ገበያ ለገበያ ሲዞር ኖረ። ያም ሰው እስከሚሞትበት ቀን ድረስ የሴቶች የመርገም ደም ከስጋው ፈጽሞ ሳይደርቅ በስጋው በደሙም በጸሎትም በመብልም በመጠጥም ቢሆን ከሰው ጋር አንድ ሳይሆን በእንዲህ ያለ ደዌ ኖረ። ይህ ኃጢአቱን የዘነጋ ዝንጉ ሰው በዚህ ዓለም ይህ ሁሉ ከምዕመናን አደባባይ በመለየት ተዋርዶ መናቅ ያገኘው ወደዚች ወደ ከበረች እናታችን ቤተክርስቲያን በትዕቢት በድፍረት የገባውንማ ምን ያህል መቅሰፍትና እያስፈራራችሁ ነው ጸዴ፣ ምን ያህል መቅሰፍትና ጽዋ መከራ ያገኘው ይሆን? ይቺ ቤተክርስቲያን በድንጋሌ ስጋ በድንጋሌ ነፍስ ይላል እና መጨረሻውን አንቺ ትያታለሽ ማለት ነው። So ይሄ ሰውዬ ከሴት ጋር ተገናኝቶ በመግባቱ ይሄ ደረሰበት። ዳጊ ይቀጥሉ።
እሺ ጸዲ የሰማሽው?
አዎ ሰምቼዋለሁ። ጥያቄሽ እኮ እንደዚህ አልነበረም። ወንድ ልጅ period ያለው የሚል ጥያቄ ነበረ። ይሄ አይቶ ሳይሆን እንደ ቅጣት የተደረገበት ነገር ነው፣ ለኃጢአቱ ያደረገበት ነገር ነው። እና ጥያቄው ምንድን ነው? ለምን እግዚአብሔር በዚህ ቀጣ ነው? ሌላ ቅጣት የለውም ነው? ምንድን ነው ጥያቄው? አልገባኝም።
ፈለገ ቅጣት ቢሆን የቤተክርስቲያን ደወል መች ሆኖ ከሴት ጋር ስለተገናኘና ቤተክርስቲያን ስለገባ ከ nature ውጭ የሆነ period ማየት ይችላል ወይ ነው። ወንድ ልጅ period ማየት ይችላል ወይ ያልኩሽ ስለሚል ነው። Period ሲያይ ኖረ ስለሚል ነው።
አዎ ይሄ እኮ ቅጣት ነው፣ ቅጣት ነው እኮ።
የፈለገ ቅጣት ቢሆን ወንድ ልጅ period ማየት ይችላል? እግዚአብሔር እሱን ሽባ ማድረግ አቅቶት ነው መቅጣት? እንደው እግዚአብሔር ከፈለገ፣ እግዚአብሔር ሲጀምር ሰውን አይቀጣም። ሰው በሰራው በራሱ ከሰይጣን ጋር engage በሚያደርገው ነገር እንጂ እግዚአብሔር እከሌን ዛሬ ቀጣዋለሁ እንዲህ ብሎ ደብዳቤ እንትን ይዞ ወረቀት ይዞ ቁጭ ብሎ የሚቀጣ አይደለም። በዚህ ላይ ደግሞ ቤተክርስቲያን ገብቷል። ይሄ ሰው
የማይቀጣው እግዚአብሔር?
ስሚኝ፣ እግዚአብሔር ቤተክርስቲያን እየሄደ አይደል? ይሄ ሰው ወደ ቤተክርስቲያን ገብቶ እኮ ነው period ማየት የጀመረው። ቅጣት ይሄ ነው እንዴ?
ኧረ እየቀላቀልሽ ነው ዛሬ እኮ። እግዚአብሔር አይቀጣም? ይቀጣል። በደንብ አድርጎ ነው የሚቀጣው። ይሄ እንትን ነው።
ወንድ ልጅን period ያስመጣል ነው የምትይኝ? Period እንዲያይ ያደርገዋል።
የፈለገውን አይነት ቅጣት ይቀጣል። የፈለገውን አይነት ቅጣት አንመርጥለትም ወይ ቅጣት ይሄ ነው ተብሎ ተዘርዝሮ የተቀመጠ ነገር የለም። ስለዚህ እሱ እግዚአብሔር ነው፣ የፈለገውን ማድረግ ይችላል።
ስለዚህ አሁን አንድ ሰውም እንትን ቢል ኃጢአት ቢሰራ ያን ቅጣት ይሰጣል። እንዴት እዛ ላይ ብቻ ቆመ ግን?
ይቅርታ ዳጊ፣ አንዴ ላንብብልሽ፣ መልሼ ላንብብልሽ። እግዚአብሔር ሳይሆን የቀጣው ማርያም ናት የቀጣችው። አንዴ ላንብብላችሁ። ያ ሰው መልአኩ በገሰጸኝ ጊዜ በእኔ ይህ ደዌ አደረብኝ፣ የሴቶች መርገም ደም ያዘኝ ብሎ ያገኘውን ነገር ተናገረ። ያም ሰው ኃጢአት ሰርቼ ወደ ቤተ ክርስቲያኗ በገባው ጊዜ እመቤቴ ማርያም ያደረገችብኝን እዩ ብሎ እየተናገረ አገር ለአገር ቦታ ለቦታ ገበያ ለገበያ ሲዞር ኖረ ይላል እና ማርያም አደረገችብኝ ነው እያለ ያለው ሰውዬው። ቀጥይ ዳጊ።
እና ጸድዬ ማርያምስ ትቀጣለች? ሩህሩህት ብፅዕት ምናምን ትላላችሁ። ሩህሩህ የሆነች ሴት በዚህ ደረጃ ትቀጣለች? ወንድ ልጅ period እንዲያደርግ እግዚአብሔር ከሆነ የቀጣም ደግሞ እስኪ ፈጣሪ ነው። እሷ ምን ይሁን ብላ menstruation period ን የሚያክል እሷ የምታውቀውን እንዴት ለወንድ ልጅ ትሰጣለች? ጸድዬ፣ ጸድ ያለሽ? አቤት።
ማነ ደግሞ አዲስ ወንድም የሚባል ልጅ ኃጢአት ባይሆን ነው ተዘቅዝቃ እንድትሰቀል የተደረገችው እና በአፍረተ ስጋዋ ላይ ምራቅ እየተተፋ እስከነ ደሟ ቤተ መቅደስ ስለገባች ነው እኮ። ስለማን እንደምታወራ አላውቅም። ሌላ ተአምር ካለ ደግሞ እንቀጥላለን። ጸድዬ ጸድዬ ልጆቿን እያስተኛች
እሱ ተአምር 48 ነው። ተአምር 48 ነው እሱ።
ተአምር ኦ ነው እንዴ? የሚቀጥል ነው።
ይለያል። እሱ ሌላ ተአምር ነው።
እሺ ጠይቃት ምጣ በቃ ጸዲ። እስከዛ ውስጥ tap tap አድርጉ፣ share አድርጉ ወገኖች፣ እንዳይዘጉብን እንዳይዘጋብን share አድርጉ please። አይ ጸድዬ ምኑ ገብቷት ወጣሽ? Okay መግባት የፈለጉት አቻሉ ሳንቼዝ። አዎ ሌሎቻችሁ ታወራላችሁ።
ጠራይ ነኝ ልናገር አንዴ።
ዶክተር እሺ።
ቅዱሳን እንዴት ናቸው? ኤርሚዬ፣ ሁላቸውም፣ ቢኒ፣ ዳግዬ፣ ብሩኬ፣ ዳኒ፣ ቡካዬ ሁላቸውም እንደናችሁ ቅዱሳን እየሰማኋችሁ ነውና it's like የግሪክ myth አይነት ነው የሚመስለውና ይሄ like ከ atheism ለመጣ ወደ ጌታ ለኔ አይነቱ ይሄን ብሰማ it's really horrible ነው። ይሄ ወንድ ልጅ እንትንን አየ ማለት like ምንም የማይመስል ነገር ነውና ምክንያቱም እግዚአብሔር የተፈጥሮ ሕግ ባለቤት ነውና በተፈጥሮ ሕግ መሰረት ነው እግዚአብሔር የሚሰራው። ወንድ ልጅ በምኑ ነው ያየው የሚለው መጠየቅ አለብን። እንዴት አየ፣ እንዴት how on earth this happen የሚለው ማንም ሰው መጠየቅ ያለብን፣ አእምሮ ያለው ሰው መጠየቅ አለበት። ይሄ አሁን በ21ኛው ክፍለ ዘመን ላይ ላለ generation ይቀጥላል። ደግሞ generation 22 ይመጣል፣ 23 ይመጣል። More modernize እየሆነ ነው የምንመጣው እና generation ገና ask ይጠይቃል ወደፊት እና ይሄ እንዴት ሆነ ወደሚለው ነው ማተኮር ያለብን ነው የምለው። ደግሞ በአንድ መልኩ እግዚአብሔር ልክ ጩቤ ይዞ የሚጠብቅ ማድረግ፣ እግዚአብሔር ለማንኛውም ነገር ይቀጣል። ጩቤ ይዞ ነው የቆመው። ጩቤ ይዞ የሚቆም እግዚአብሔር አምልክ ብትሉኝ እኔ አላመልክም እንደዛ አይነት እግዚአብሔር። እና ፍቅር ያለው ፍቅሩ ነው እኔን ከ atheism ወደ ጌታ ያመጣኝና በዛ መልኩ ብና
እሺ ዶክተር የተባረክ። እንዴ ያለቀሰች መሰል። እውነት ነው።
ልጁ እያለቀሰች ነው። ዛሬ በረዶ መጥቶ ቴክሳስ ለመጀመሪያ ጊዜ ብርቅ ሆኖባት snowman ካልሰራም ብላ።
ወየ እሺ እማ አወራሻለሁ። እሺ ነገ አወራሻለሁ። እሺ okay። ለማንኛውም እስኪ ኤልሚያኖስ ሰላም ላንተ ይሁን ወዳጅ።
እንዴት ናችሁ? ሰላም ናችሁ?
መጣ። እግዚአብሔር ይመስገን። እንዴት ነህ?
እና ተከፈተልን። አሁን ማንም እንጂ ወደ ስራችን ተመልሰናል። ከአንድ ቀን እረፍት፣ ከሁለት ቀን እረፍት በኋላ።
እኔ የምልህ ታምረ ማርያም 59 ወንድ ልጅ menstruation period ያያል ይላል።
ወይ
እንትላለን።
ከዛ በላይ ስንት ነገር ይሆን የለ እንዴ የሰው ልጅ?
ምን ይሆናል? እስኪ ንገረኝ። ወደ አዞነት ተቀየረ።
ለምሳሌ የሰው ልጅ ሲወለድ ልምሻ ሆኖ ይወለዳል። እግር የሌለው ሆኖ ይወለዳል። የሰው ልጅ መራመድ የማይችል እግሩ የደቀቀ ሆኖ ይወለዳል አይደል? ተወልዶ አያውቅም።
አዎ፣ ግን ሴት ሆኖ የተወለደ ወደ ወንድ የተቀየረ ምንም transgender ሳይሆን ሳይንስ ሳይነካው ወይም menstruation period ያየ አለ ወይም ሴትና ወንድ ነው የሚፈጠሩ ሌላ ነው ታሪኩ። እሱ
እግዚአብሔር ማድረግ ይችላል።
ማርያም ነች እኮ አደረገች የሚባለው እግዚአብሔር
ለምሳሌ አሁን እኛ ሰምተሽን ከሆነ ጥሩም ነገር ስናገኝ ገብርኤልን እኮ ነግሬው እንዲህ ያደረገልኝ እንላለን አይደል?
እሱ ሌላ ነገር ነው። አሁን እግዚአብሔር ሳይሆን ማርያም፣ ድንግል ማርያም ጌታ ኢየሱስ ክርስቶስን በንጽህና የወለደች ብፅዕት የተባለች ርኅሩህት አዛኟ የምትሏት እናንተ ምን ቢያረጋት ነው እንደው ወንድ ልጅ menstruation period?
ልነግርሽ እኮ ነው።
ሁላችንም ነው።
ያደረገችው እሷ አይደለችም ልልሽ ነው። ማለት አንዳንድ ጊዜ በእሷ በኩል የሚሆን ነገር አለ። እሷን ስትዳፈሪ የሚያጋጥምሽ ነገር አለ። የእሱ የተዳፈረው በሰዓቱ የእመቤታችንን ቤተክርስቲያን ሊሆን ይችላል። እግዚአብሔር ቀጣው። የተዳፈረው ግን የእመቤታችንን ቤተክርስቲያን ነው።
አንዳንድ ጊዜ
እግዚአብሔር ቀጣው አይልም እኮ፣ ሲነበብ አልሰማህም?
እብሩዬ።
ማርያም ቀጣው።
ኤልሚያኖስ፣ ቆይ እብሩዬ፣ አንድ ጊዜ እድል ከሰጣችሁኝ፣ ኤልሚያኖስ ታውቀዋለህ ገድሉን?
አሁን አንብባችሁታል፣ ሰምቼዋለሁ።
ከዚህ በፊት አንብበው ታውቃለህ?
አይ፣ አላውቅም።
Okay።
እኔ ገድል አላነብም ብዙ ጊዜ እ?
ሰምተውስ ታውቃለህ? ሰምተውስ ታውቃለህ?
ሲነበብ ከዚህ በፊት አንዴ ምናምን።
Okay። አንድ ጥያቄ ልጠይቅህ።
ግን ሙሉ ታሪኩን አላውቀውም።
እሺ፣ በዚህ ደረጃ እግዚአብሔር ጨካኝ ነው ለማለት ካስቻለ፣ ይችላል እግዚአብሔር ካልክ፣ በእምነት ብቻ ያለ ስራ በልጁ በክርስቶስ ኢየሱስ በማመን ያለ ጽድቅ አይችልም ለማለት ምን አስደፈረ?
አይችልም ሳይሆን ሕግ አይደለም ነው ያልኩት። የተጻፈ ነገር አለ፣ ያልተጻፈ ነገር አለ አይደል? የሰው ልጅ በተጻፈው ነገር ነው ማመን ያለበት። So ስራ ያልሰራ ይቆረጣል ያለ ቃል ከገባልኝ ቃል ካለ
ስለዚህ በጣም ጥሩ በጣም ጥሩ። በቃ አሁን በጣም ጥሩ ነገር ተናገርክ፣ እስማማለሁ። የሰው ልጅ በተጻፈ ነው ማመን ያለበት ብለኸኛል። አሁን የቱ ጋር ነው ሐዋርያቱ ወይንም ከነቢያቱ ወይንም በመጽሐፍ ቅዱስ ላይ የትኛውን ቦታ አንብበን ነው እግዚአብሔር አንድን ወንድ ልጅ የሴትን ባህሪ እንዲኖረው አድርጎት የወር አበባ እንዲያይ ያደረገው የትኛው ነው? አሁን በቃ የተጻፈውን ነው ማመን ያለብን ስላልክ ነው። በጣም በጣም ጥሩ ነው። እሱ እንደዛ ማለትን በጣም ወድጄዋለሁ። የቱ ጋር ነው እንደዛ ብሎ የተጻፈልን?
Okay፣ የተቀጣ ሰው አለ አይደል? በመጽሐፍ ቅዱስ ለምሳሌ ታቦት ነክቶ ዳዊት የሞተ ሰው አለ።
ስለተቀጣ አይ